ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ ኑሮ በእንግሊዝ ነው። ሰለሞን በበጎ ስራዎቹ ነው ይበልጥ የምናውቀው፣ በተለይ artificial እጅና እግር ለተጎዱ ወገኖች በማቅረብ። እናም እንግዲህ እንግሊዝ እንደመሆኑ መረጃ እስኪ እንዲሰጠን ደወል አደረኩለት። ምክንያቱም የሰማሁት ነገር እውነት ነው ውሸት ይሁን ይጣራ እስኪ። ልዑል አለማየሁ ቴዎድሮስ የተቀበረበት ቦታ ላይ ነው ንግስቲቷ የሚቀበሩት የሚል መረጃ ሰምተን ነበርና እውነት ነው ወይ እናጣራ እስኪ። ሰለሞን እንዴት ነህ?
Hello ሰይፍሻ፣ እንደምን አላችሁ? ደህና ናችሁ? ሰላም ነው ወይ ሰይፍሼ?
እንደዚህ አይነት ረጅም ቀብር እኔ አይቼ አላቅም እያልኩ ነበር። ምንድን ነው ይሄዳል ይሄዳል፣ የት ነው መድረሻው?
አዎ፣ ያው እንግዲህ አሁን ያለው ገና ለንደን ከተማ ላይ ነው ያለው። ለንደን በነገር ላይ ያው የአዲስ አበባን 4 እጥፍ ነው የምታክለው ከተማዋ እና ባኪንግሃም ፓላስ ተነስቶ ከዛ ዌስት ሚኒስተር የፓርላማ ያለበት ቦታ እዛ ደርሶ church ውስጥ እዛ ተጸልዮ ምናምን ነገር ወደ መቃብር ስፍራዋ ነው የሚሄደው። ያ መቃብር ስፍራ ደግሞ ከለንደን በመኪና የአንድ ሰዓት መንገድ፣ 1 ሰዓት ከ10 ምናምን የሚሆን መንገድ ርቀት አለው። በታሪክ ደግሞ ያ ቦታ አንደኛ የልዑል የአጼ ቴዎድሮስ ልጅ ልዑል አለማየሁ ቴዎድሮስ የተቀበረበት ቦታ ነው። ሁለተኛ ነገር ደግሞ አባቷ ንጉስ ጆርጅ የተቀበረበት ቦታ ነው እና ከአባቷ አስክሬን ጎን ነው እሷም የምትቀበረው እና በዚህ ምክንያት ነው የሚረዝም እንትኑ የረዘመው ሰይፍሻ።
ስለዚህ አሁን
ያው ገና አልተጀመረም ማለት ይቻላል።
እንዴ እና እስከ ምሽት ገና ሊቆይ ይችላል።
አዎ፣ እንደ ፕሮግራሙ ከሆነ ማታ ምሽት 2 ሰዓት ተኩል ላይ ነው አብዛኛው ፕሮግራሙ የሚጠናቀቀው እና በጣም ረጅም በቃ እንትን ነው የሚሆነው። የ10 ሰዓት፣ የ9 ሰዓት፣ የ10 ሰዓት ceremony ነው እየተካሄደ ያለው።
አንተ ለንደን በኖርክባቸው አመታት እንዲህ አይነት ነገር አጋጥሞ ያውቃል? የመጀመሪያው ነው አይደል?
ይሄ የመጀመሪያው ነው። እንደ አጋጣሚ ሆኖ ባለፈው አመት ባለቤቷ አርፎ ነበር፣ ትዝ ይልህ እንደሆነ።
እንደዚህ አይደለም።
በኮቪድ ጊዜ ማለት ነው። አዎ፣ በኮቪድ ጊዜ ይህን ያህል ሰውም ከቤት እንዳይወጣ ስለተከለከለ የሰዎች ግንኙነት ወይ መገናኘት ርቀት ጠብቆ የመኖር ኮቪድን ከማስተላለፍ ከመከላከል አኳያ ተደርጎ ስለነበረ እንደዚህ አይነት ceremony አልተደረገም። የእሷ ግን በታሪክ እንግዲህ የመጀመሪያው ነው ከአባቷ ቀብር በኋላ በጣም the longest እንትኑ ይሄ ነው በታሪክም በምንም እና ግን በጣም ያው ስነ ስርዓቱ በጣም ደስ የሚል ያው እንግሊዞች።
አሁን አንተ ለንደን ያለው ሰለሞን?
ሰይፊ፣ እኔ ገና ከቤቴ መውጣቴ ነው ሲከታተል ከቤት ማለት ነው። ንፋስ ልቀበል ብዬ ከለንደን ለንደን ያለሁት ከቤቴ ወጥቼ ዞር ዞር ብዬ ስወጣ በቃ ኮቪድ የገባ ነው ይመስል በቃ ጭር ብሎ ከተማው ምናምን ነገር ማለት ነው። እየተከታተለ ቤት
ሱቆች ተዘግተዋል ምናምን፣ ሰው ቲቪ እያየ ነው።
ሁሉም ሱቅ ዝግ ነው። በቃ እንዲያውም ዛሬ አንዳንድ shopping ምናምን ነገር እናደርጋለን ብለን ፕሮግራም አስበን ነበር። ሁሉም ነገር ዝግ ነው። ምግብ ቤት ብትል፣ ትናንሽ shop ኦች ብትል everything ዝግ ነው ያለው ዛሬ። እቤት ሆኖ እየተካተለ ነው ማለት ነው።
ስለዚህ እስከ ምሽት 2 ሰዓት ይቀጥላል። ራሱ የቀብር ቦታው ቀደም ሲል እንዳልከው ልዑል አለማየሁ ቴዎድሮስ የተቀበረበት ቦታ ይሄ ንጉሳውያን ቤተሰቦች የሚቀበሩበት ቦታ ስለሆነ ማለት ነው።
አዎ፣ ንጉሳውያን ልዑላውያን ቤተሰቦች ንጉሳውያን እዛ ነው። በነገር ላይ የእሷም ሁለተኛ መኖሪያ እዛ ነው። ዋና መኖሪያ ስኮትላንድ ነው። እንደዚህ በበጋ በምናምን ሄዳ የምትዝናናበት ስኮትላንድ ነው። ባለፈው ከዚህ ስኮትላንድ ድረስ በነገር ላይ 6 ሰዓት መንገድ ነው አስክሬኑ የሄደው እና ሰው መንገድ ላይ ሆኖ እየጠበቃት ነበረ። እዛ ተሰናብቷል። በዛው በሄደበት መንገድ ተመልሶ መጥቶ ለንደን ላይ ተቀምጦ አሁን ዊንዘር ካስል ይባላል የንጉስ አለማየሁ የንጉስ ልዑል አለማየሁ መቃብር ስፍራ ያለበት ቦታ ያ በጣም የሷ favorite place ነው ማለት እዛ ነው በብዛት ጊዜ ሲያማትም ኮቪድን ምናምን ነገር ያሳለፈችው። ዋና መኖሪያ ግን እዚህ ባኪንግሃም ፓላስ ይባላል። ወደ central ለንደን ቪክቶሪያ አካባቢ ነው የሚገኘው እና ከዛ ተነስቶ ምናምን ነገር ቀጥታ እዛ ሄዶ ነው እንግዲህ ቀብሩ ነው የሚያርፈው።
አሁን ቀብር የሚፈጸምበት ቦታ ላይ ራሱ መኖሪያ አለ ማለት ነው። እዛ ደስ የሚላት ከሆነ እዛ የምትቆይ ከሆነ የቀብር ቦታ ብቻ አይደለም ማለት ነው።
አዎ፣ የአካባቢ የቱሪዝም ቦታ ነው። በነገር ላይ ብዙ ኢትዮጵያኖች ሲመጡ ወደ እኔ በእንግድነት ሲመጡ እዛ ይዣቸው ሄጃለሁ። ከዛ ውስጥ አንደኛው ታዴ ነው። ታዴ የእናንተ ማለት ነው፣ ታደለ አሰፋ ይዤው ሄጄ
ካልተቀበርኩ አለ።
እንውጣ ነው ያለኝ። እንውጣ ነው ያለኝ። ከዛ ሰልችቶት እንውጣ አለኝ ከዚህ፣ ምክንያቱም ከዓለም ላይ የዘረፉት ቅርስ በሙሉ እዛ ነው ያለው።
ኧረ ተው።
ሰሌ አሁን እንውጣ አለኝ። ያው ሰልችቶት ማለት ደንግጦ በጣም እንትን ብሎ ማለት እንዴት በቃ የእንግሊዛውያኑ እንደዚህ ናቸው ወይ ምናምን ነገር መሮት ሰሌ እንሂድ አለኝ እና ከፍለን ገብተን ስንት ሰዓት ጠብቀን ተሰልፈን ምናምን ነገር እንትን ያልነው ቦታ በቃ።
አሁን ለምሳሌ ምን ምን ዘርፈዋል ከኛ?
የኛ በብዛት የለም። በነገር ላይ የአጼ ኃይለ እዛ ቅዱስ ጊዮርጊስ ቤተክርስቲያን ነው እዚያ ያለው። የአጼ ኃይለ ስላሴ እዛ የተወሰነ እዛ ቤተክርስቲያን ውስጥ የተወሰነ ነገስታቶች እና ልዑላውያን ቤተሰቦች መቀመጫ ቦታና ማስቀደሻ ቦታ ነው ያለው። አጼ ኃይለ ስላሴ፣ ንጉስ ኃይለ ስላሴ ማለት ነው። በቦታቸው በዛ በቤተክርስቲያን ውስጥ የእሳቸው ቦታ አለ መቀመጫ ማለት ነው። ማንም አይቀመጥም እሳቸው ካልሆኑ፣ እስካሁን ድረስም ሌላ ሰውም አይቀመጥበትም። እንደዚህ አይነት ቤተክርስቲያን ያለበት ቦታ ላይ ነው የምትቀበረው ማለት ነው ያ ቦታ።
ይሄ ቦታ ከእኛም ታሪክ ጋር የሆነ የሚዛመድና የሚቆራኝ ነገር አለው ማለት ነው እንደምትነግረኝ ከሆነ።
አዎ አለው። ትዝ ይልህ እንደሆነ አፄ ኃይለ ሥላሴ እዚህ 5 ዓመት ተቀምጠዋል። ትዝ ይልህ እንደሆነ እና እዚህ ሲቀመጡ እንደዚህ ceremony ሲኖር፣ like እንደዚህ አሁን ንጉሳውያን ቤተሰቦች ወይ ቅዳሴ ሲኖር ወይ ደግሞ የሆነ እንትን ቅዳሴ ስል የሆነ የ service ሲኖራቸው፣ Sunday service ሲኖራቸው፣ አንዳንድ ሰዎች ሲሞቱ ወይ ደግሞ የሆነ ትልቅ በዓል ሲኖር እዛ ይቀደስበታል። ይሄ mass ይሰጥበታል እዛው የነሱ ያው Church of England እዛ ታደርጋለች እና እዛ ቦታ ላይ የእሳቸው መቀመጫ አለ። ከቤተ ክርስቲያኑ ደግሞ ወጣ ስትል በሩ ላይ ገና መግቢያው በሩ ላይ በስተግራ በኩል የንጉስ አጼ ቴዎድሮስ ልጅ የልዑል አለማየሁ መቃብር ብቻውን እዛ ቁጭ ብሎ አለ፣ ከውጭ በኩል ማለት ነው።
የቀብር ቦታው
በኩል ደግሞ የቀብር ቦታ ሐውልት ተሰርቶለት ማለት ነው። ከውስጥ በኩል ደግሞ በሱ ትይዩ የልዑል አለማየሁ ቴዎድሮስ ምናምን ነገር ተብሎ ስሙ ተጽፎበታል። እዛ ላይ የኢትዮጵያ ንጉስ የነበረ የአጼ ቴዎድሮስ ልጅ ምናምን ነገር ተብሎ በሱ ትይዩ ተጽፎበታል እና ብዙ ተዛማጅ የሆነ ታሪክ አለው ከኢትዮጵያ ጋር እውነት ለመናገር።
ያው እንግዲህ ሰለሞን በበጎ አድራጎት ስራ ነው የምትታወቀው። Artificial እጅ እግር ለተጎዱ ኢትዮጵያውያኖች በመቅጠር ነው። በቅርቡም ወደ ኢትዮጵያ ትመጣለህ፣ እንገናኛለን ብዬ ተስፋ አደርጋለሁ። ከዛው ከእንግሊዝ ለንደን ስለ ቀብሩ ስለነገርከኝ ከልብ ነው የማመሰግነው። መልካም ቀን ብያለሁ ሶልዬ።
አመሰግናለሁ ሰይፍሻ፣ ቸር ይግጠመን። በጣም አመሰግናለሁ።
Wow፣ እንግዲህ እንደሰማኸው ነው። ብዙ ምልህ የሆነ ከኛ ጋር በጣም ታሪኩ በጣም አሁን እንደሚለኝ ስዕሉ በጣም ይገርማል።
ሌላ ነገር ነው የነገረን።
እንግዲህ ልዑል አለማየሁ ቴዎድሮስ የተቀበረበት ቦታ ላይ ቀብሩ ነው የሚፈጸመውና እዛ ግን ለመድረስ ገና እስከ ምሽቱ 2 ሰዓት ይጠበቃል። ምንድን ነው?
ስለዚህ ቤት ገብተንም እናያለን፣
ገና እንደርስበታለን። ስለነበረን ቆይታ በጣም ነው የምናመሰግነው።